ዛሬ ከክፍለ ሀገር ተመልሻለሁ። የአዲስ አበባ ነው ያለው። በነገራችን ላይ ለምንድነው subscribe በማታደርጉ እናንተ? ላንኳኳ እንደ በራችሁን subscribe አድርጉ እና ዛሬ ወደ ቡታጀራ እየሄድኩኝ ነው ያለሁት። ሰሞኑን ባለፈው በለቀኩት ቪዲዮ፣ ሰሞኑን በባለፈው ላይ በለቀኩት ቪዲዮ በጣም ብዙዎቻችሁ የተለያየ ጥያቄን እያነሳችሁ ነበረ። ሁላችሁም ብዬ ባልልም ጥቂቶቹ ማለት ይቻላል። ይህ ቪዲዮ like በማድረግ share በማድረግ ጀምሩ። ነገር ግን እኔ አሁን ስለ ባለፈው ላወራችሁ ሳይሆን ዛሬ ወደ ቡትዬ ቡታጀራ ልነካ ነው። ቡታጀራ ያላችሁ YouTuber ኦች መገናኘት እንችላለን። ነገር ግን በባለፈው ቪዲዮ ስልክ የተሰረቀ እንደዚህ እንደዚህ ሰፈር ላይ እንዲህ እንዲህ ብዬ በዛ መረጃ በሰራሁት ላይ እሱ ዙሪያ ብዙዎቻችሁ ያነሳችሁ ጥያቄ ከዛ በላይ ግን ለማስረዳት አልሞክርም። እኔ ስጀምር መስራት ካለብኝ አንድ ቪዲዮን በ prank መልኩ መስራት ካለብኝ እሰራለሁ። ከዛ ውጪ ግን serious በሆኑ ነገሮች ላይ እናንተ እንድትማሩበት እንድትጠነቀቁበት እንጂ ያ ቪዲዮ ስጀመር በ prank መልኩ የሚሰራም አይደለም። Prank ና ቁም ነገሮችን ደግሞ አንዳንዴ ለይተን ማወቅ አለብን። ሚዲያ እንደ ሚዲያነቱ ብንጠቀመው መልካም ነው ብዬ እላለሁ። ምክንያቱም እኔ የሆኑትን ነገሮች ሳይቀር አልጋ ቤቱ ላይ የነበሩትን ነገሮች፣ ማታ ላይ የተፈጠረውን ነገሮች ሁላ በቪዲዮ በተደገፈ አሳይቻቸዋለሁኝ። ከዛ በላይ ምንም አይነት ማስረጃ አለ ብዬ አልልም። ማታ በባለፈው ላይ በለቀኩት ቪዲዮ በጣም ብዙዎቻችሁ የተለያየ ጥያቄን እያነሳችሁ ነበረ። ሁላችሁም ብዬ ባልልም ጥቂቶቹ ማለት ይቻላል። ይህ ቪዲዮ like በማድረግ share በማድረግ ጀምሩ። ነገር ግን እኔ አሁን ስለ ባለፈው ላወራችሁ ሳይሆን ዛሬ ወደ ቡትዬ ቡታጀራ ልነካ ነው። ቡታጀራ ያላችሁ YouTuber ኦች መገናኘት እንችላለን። በበፊቱ ቴሌግራም ቁጥሬ ደውሉልኝ። አሁን ካፌ ላይ ቁጭ ብዬ ነው ድምጽ እየቀዳውላችሁ ያለሁት። ወደ አዲስ አበባ ትላንትና ነው የተመለስኩት። ነገር ግን በባለፈው ቪዲዮ ስልክ የተሰረቀ እንደዚህ እንደዚህ ሰፈር ላይ እንዲህ እንዲህ ብዬ በዛ መረጃ በሰራሁት ላይ ድምጽ ላይሰማችሁ ይችላል። በነገራችን ላይ ያው ካፌ ላይ ነው ያለሁትኝና በሱ ዙሪያ ብዙዎቻችሁ ያነሳችሁ ጥያቄ ለእኔ ባይዋጥልኝም ከዛ በላይ ግን ለማስረዳት አልሞክርም። እኔ ስጀምር መስራት ካለብኝ አንድ ቪዲዮን በ prank መልኩ መስራት ካለብኝ እሰራለሁ። ከዛ ውጪ ግን serious በሆኑ ነገሮች ላይ እናንተ እንድትማሩበት እንድትጠነቀቁበት እንጂ ያ ቪዲዮ ስጀመር በ prank መልኩ የሚሰራም አይደለም። Prank ና ቁም ነገሮችን ደግሞ አንዳንዴ ለይተን ማወቅ አለብን። ሚዲያ እንደ ሚዲያነቱ ብንጠቀመው መልካም ነው ብዬ እላለሁ። ምክንያቱም እኔ የሆኑትን ነገሮች ሳይቀር አልጋ ቤቱ ላይ የነበሩትን ነገሮች፣ ማታ ላይ የተፈጠረውን ነገሮች ሁላ በቪዲዮ በተደገፈ አሳይቻቸዋለሁኝ። ከዛ በላይ ምንም አይነት ማስረጃ አለ ብዬ አልልም። ማታም በተደረገው ነገሮች ስልክ የተሰረቀ ብዬ በሰራሁት ላይ ማለት ነው። Prank ነው፣ ለ like ነው፣ ለ view ነው ምናምን ብላችሁ አንዳንዶቻችሁ የሰራችሁ አላችሁ። እግዚአብሔር ነው የምላችሁ፣ እኔ ቀልድ አይደለም። ሲጀምር በእንደዛ አይነት መልኩ prank አልሰራም። ሲቀጥል ደግሞ እኔ በራሴ ሀገር ውስጥ ተኮኖ በጣም ብዙ የሚሰራ ነገሮች አሉ። Even የተሰሩት ቪዲዮዎች እንኳን የምደልትበት ማነው የተሰሩትን ቪዲዮዎች በራሱ post የማደርግበት ሰዓት የለኝም። ማለቴ እኔ ከ family ጋርም ለመገናኘት እንዲህ ከጓደኞቼም ጋር እንዲሁም ደግሞ connection ሀገር ውስጥ በጣም አስቸጋሪ እንደሆነ ታውቃላችሁ። ፓኬጅ በራሱ ሞልቼ አሁን ዋይፋ ቤት እየተጠቀምኩ ያለሁት ፓኬጁ አልሰራ ብሎኛል። አንደኛው ስልኬ ቪዲዮ update የማደርግበት ማለት ነው። ግን ብዙዎቻችሁ እንደዛ ባትሉም አንዳንድ ልጆች ግን ለ prank የመሰላችሁ ወይም ደግሞ አውቄ ለቀልድ ለ view ምናምን የሰራው የመሰላችሁ አላችሁ። ግን በእንደዛ አይነት መልኩ prank ን አልሰራም። ሲቀጥል ደግሞ በቪዲዮ በተደገፈ መልኩ እያያችሁ prank ነው የምትሉ ልጆች ካላችሁ ይሄ እያዩ አለማመንን ያመለክታል እንጂ እኔ የዛለታ በ prank መልኩም የምሰራበትም case አልነበረም። ያን ጉዳይ ደግሞ ብዙዎቻችሁ ታውቁታላችሁ። እኔ ስጀመር እንደዛ አይነት prank አልሰራም። ስቀጥል ደግሞ prank በውሸት እንደዛ ሳይሰርቅ እንዲህ እንዲህ ሆነ ብዬ እንዴት አልጋ ቤት ውስጥ ሆኜ እንደዛ አይነት እሰራለሁ? አልጋ ቤቱ ላይም የተደረገውን ነገር የሆኑትን ነገሮች አሳይቻችኋለሁኝ። እና አንዳንዴ prank ና የምር የሚሰሩ ቪዲዮዎችን ለይተን ማወቅ አለብን። በእርግጥ ብዙዎቹ አደጋ ሳይደርስባቸው የሆነ ነገር ሳይሆኑ እንዲሆን በዚህ ወረድን በዚህ ወጣ ስለምሉ ለማመን ይከብዳችሁ ይሆናል ብዙዎቻችን ከኔም ጭምር ማለት ነው። ግን እኔ የዛለት ደግሞ የሆነውን ነገር በሙሉ በቪዲዮ እያሳየኋችሁ ስለነበረ የሰራሁት prank ነው ብላችሁ የምታስቡ ልጆች ካላችሁ በጣም ስህተት እንደሆነ ልነግራችሁ ፈልጋለሁ። እግዚአብሔርን እኔ የዛለታ ለቀልድ አሊያም ለ prank አይደለም የሰራሁት። Prank ሲሆን ደግሞ እኔ ወዲያው ነው የምናገረው ታውቃላችሁ። የዛለታ ግን reality ያለውን ነገር ነው እናንተም እንድትጠነቀቁበት ጭምር እየተደረገ ያለውን ነገር የሰራሁላችሁ እንጂ እኔ እዛ ጋር ወይ እርዳታ አይደለም የተሰበሰበበት ወይም ደግሞ ከእናንተ የሚሰራበት case ያለው ቪዲዮ አልነበረም። ስለዚህ ለ prank የሚሰሩት ቪዲዮ ለይተን እንወቅላችኋለሁ። እኔ ከነሰፈሩ የሆነውን ደግሞ even አልጋ ቤቱ ላይ የተከሰተው ነገሮች ሁላ ቪዲዮ እያሳየዋችሁ ነው። የት እንዳለው በሰዓቱ ቦታውን እያሳየዋችሁ ነው የሰራሁትኝና አንዳንዴ ማመን ያለብንና የሌለብንን ነገሮች ለይተን ብናውቅ መልካም ነው እላችኋለሁ። ብዙዎቻችሁ ግን በተለይ እንደዛ ማለት social media ን ለማየት እንጂ ስራው ላይ የሌላችሁ ልጆች ሁሉም የሚሰራ ነገሮች ከእውነት የራቀ ወይም ደግሞ ሀሰት አድርጋችሁ የምታዩ ልጆች ብዙዎቹ እንደዛ ስለሚሰሩ ለምን ተጠራጠራችሁ ብዬ አልፈርድባችሁም። ግን እኔ እኮ ቦታውን እያሳየኋችሁ ቪዲዮ ጭምር አስደግፌ ነው ያሳየኋችሁ አይደል እንዴ? ስለዚህ እንዴት prank ሊሆን ይችላል የምለው የዛ ጥያቄ ነው። ዛሬ ግን ወደ ቡታጀራ እየሄድኩ ነው ያለሁት። ቡታጀራም በነገራችን ላይ ያው በቪዲዮ እና እንዲሁም ጓደኞቼ እዛ ባላችሁት በሚሰሩ ቪዲዮ ምናምን ነው እንጂ ብዙም አላቆም። ዛሬ ግን አዳማ ነበር ለመሄድ ተዘጋጅቼ የነበረው። አንደኛው ስልክ እምቢ አለኝ። ያኛው ስልክ በጣም አስቸገረኝ። ዋይፋይ አይወስድም። ማነው ዋይፋይ እንጂ ፓኬጅ አይወስድም። ስልክ ቁጥር ደግሞ ወደዛ ለመክፈት ሲል እምቢ አለኝ። የሰዎች ስልክ ቁጥር ደግሞ ያሉት እዛ ላይ ስለሆነ ወደ አዳማ ሄጄ ጓደኞቼ ሳላገኝ መመለስ ስላልፈለግኩኝ ዛሬ ወደ ቡታጀራ ሄጄ ስመለስ አዳማ ወይም ሐዋሳ ከሁለት አንዱ ጋር እንደምመጣ አምናለሁኝ። እዛ ያላችሁ ልጆችም ደግሞ ቴሌግራም ቁጥር ያላችሁ በሀገር ውስጥ ቁጥር ቀይሬዋለሁ። ነገር ግን ያው እዛው change number ስለሆነ ያደረኩት በራሱ ቁጥር ልታገኙኝ ትችላላችሁ እላችኋለሁ። ስልኬ ያላችሁ ደውሉልኝ፣ አሊያም ደግሞ ቪዲዮ ላይ ከጻፋችሁልኝ በ reply መልስላችኋለሁ። እንዲሁም ደግሞ ቤተሰብ ጓደኞቻችሁን surprise ማድረግ የምትፈልጉ ቋሚ ስራዬን እስከሚጀምር ድረስ ለሁላችሁም ለማድረስ ዝግጁ ነኝ። ቪዲዮ መስራቴ ላይቀር እናንተንም አስደስቼ ለራሴ already ቪዲዮ ነው ቤት ውስጥ በሆንም ልሰራው የምችል ነገር ነው። ነገር ግን እናንተን አስደስቼ ለራሴ ደግሞ ቪዲዮ ብቻ ቢሆን በጣም ደስተኛ ነኝ። ቤተሰብ ጋር መላክ የምትፈልጉ፣ ጓደኞቻችሁ ጋር መላክ የምትፈልጉ ካላችሁ አናግሩኝ፣ አደርስላችኋለሁ እላችኋለሁ። ባላችሁበት ሰላም ከእናንተ ጋር ይሁን። ሁላችሁም ይሄ ቪዲዮ like አድርጉ፣ share አድርጉ። በራሳችን ስራ ስንመጣ አትሸርቱም፣ like አታደርጉ። ጥል ሲሆን የሆነ ብጭቶች ሲኖር ግን ትሸርታላችሁ፣ ምን ትላላችሁ? ግን በራሳችሁ ስራ ለምን አትመጡም ብላችሁ እኛን ትወቅሳላችሁ። ስለዚህ በራሳችን ስራ ስንመጣ፣ በራሳችን idea ስንመጣ ልክ መጥፎ ላይ እንደምንረባረብ ሁሉ እናሳድግ። በዛ ላይ ደግሞ ቻናሌ ተበላሽቷል፣ ቪዲዮ የለውም። ለመነሳት በጣም የእናንተ ብርታት የእናንተ ድጋፍ ያስፈልገኛልና ቻናሌ ወደ ነበረበት ለመመለስ እናንተም ሁላችሁም እንደምታግዙኝም ተስፋ አደርጋለሁ። ይሄ ነው እላችኋለሁ። ቡታጀራ ያላችሁ ደግሞ ልታገኙኝ ትችላላችሁ። እንዲሁም ደግሞ ቡታጀራ ላይ surprise ማድረግ ድንገት የምትፈልጉ የምትልኩ ሰው ጋር ምናምን ካለ ልትልኩኝ ትችላላችሁ እላችኋለሁኝ። እንግዲህ ዛሬ ለመጀመሪያ ጊዜ ወደ ቡታጀራ ላቀና ነው ማለት ነው። በነገራችን ላይ አላውቀውም፣ ያው እንኳን እዛ ቀርቶ ሶዶ ራሱ ብዙዎቻችሁ ሶዶ ኤኬሌን ታውቂያለሽ ወይ፣ ኤኬሌን ታውቂያለሽ ወይ ብላችሁ መልእክት እየጻፋችሁልኝ ነው ያላችሁት። Already እዛ የተወለድኩበት እንጂ ያደግኩበት አይደለም፣ አላውቀውም አካባቢውን ራሱ። እኔ አሁን ቪዲዮ ስሰራ ከ family ጋር ነው የተለያየ ቦታ እየተንቀሳቀስኩ የሰራው ምን እያልኩ ያለሁት እንጂ ብዙም አላውቀውም። ግን ያው ሰዴ ሶዶ አርቡጮሌ ከተማ ውስጥ ነው የኛ ማለቴ ቪዲዮ ስቀርጽ ምናምን የነበረው። ከዛ ውጭ ግን ገጠራማውን ቦታ ያለውን ነገር ሁሉ አሳይቻቸዋለሁኝ። ሰዎችን ግን ይሄን ያህል አላውቅም። ሶዶም ሆና አዲስ አበባ ክልል ባሉት ሆና ሐዋሳ፣ አዳማ፣ ደብረ ዘይት በአዲስ አበባ ዙሪያ ቅርበት ላይ ያሉ በዕለት ደርሶ መልስ የምችላቸውን ቦታ የምትፈልጉት ሰዎች ለሰዎች surprise ማድረግን ትችላላችሁ። ለመላክ ዝግጁ ነኝ እላችኋለሁ። ዛሬ እንግዲህ ከዚህ በኋላ ቡታጀራ ላይ እንገናኛለን። እወዳችኋለሁ። ሰላም ሁኑልኝ። Like፣ share፣ subscribe፣ comment። ሰላም ሰላም፣ ጤና ስጥልኝ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ከክፍለ ሀገር ተመልሻለሁ። የአዲስ አበባ ነው ያለው። በነገራችን ላይ ለምንድነው subscribe በማታደርጉ እናንተ? ላንኳኳ እንደ በራችሁን subscribe አድርጉ እና ዛሬ ወደ ቡታጀራ እየሄድኩኝ ነው ያለሁት።